በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የአውደ ምስጢር የግዕዝና ቅኔ ጉባኤ ተከታታዮች እንደምን ዋላችሁ፣ እንደምን ሰነበታችሁ። አምላካችን እግዚአብሔር ሁላችንን በሰላምና በደህንነት ጠብቆ ለዚህ ሰዓት ስላደረሰን ክብርና ምስጋና ይድረሰው። በዚህ የዛሬ ጉባኤያችን ወይም ቪዲዮ የጀመርነውን የቅኔ ጎዳና ቅጸላ እንቀጥላለን። በዛሬ ጉባኤ ሶስት የተለያዩ የጎዳና ቅኔ አይነቶችን ወይም የቅኔ መንገዶችን እናጠናለን። ቅኔዎቹ አጠር አጠር ያሉ ናቸው። በቀጥታ ወደ ቅኔዎቹ እናልፋለን። የመጀመሪያው ለዛሬ 25ኛው የጎዳና ቅኔ አይነት ነው። ስያሜው እርከን ይሰኛል። እርከን የሚባል ጎዳና ቅኔ አይነት ነው። በይዘቱ ጉባኤ ቃና ነው። እዝል ጉባኤ ቃና ነው። መነሻ ቃሉ ኢያሱ ኃይልከ የሚል ስለሆነ ቅኔውን በዚህ ስም ኢያሱ ኃይልከ በሚል ማስታወስ ወይም መጥቀስ ይቻላል ማለት ነው። ቅኔው እንዲህ ይላል። ኢያሱ ኃይልከ ዘተጋድሎ ሱላሜ ቅጽረ ኑፋቄ ነሠተ ወልደ ኢየሉጣ ዘሮሜ። ኢያሱ ኃይልከ ዘተጋድሎ ሱላሜ ቅጽረ ኑፋቄ ነሠተ ወልደ ኢየሉጣ ዘሮሜ። አሁን ወደ ፍቺው እናልፋለን። ኢያሱ ከሚለው ከቅኔው መጀመሪያ እንጀምራለን ስንፈታ። ኢያሱ ሆይ፣ ወደ መጨረሻው ቤት እንሄድና ዘተጋድሎ ሱላሜ የሰላም ተጋድሎ ኃይልህ፣ የሰላም ተጋድሎ ኃይልህ ወይም የተጋድሎ ሰላም ኃይልህ። ይህን እዚህ ጋር ገታ እናደርግና ወደ ሁለተኛው ቤት ቤት መምቻውን እንሄዳለን። ወልደ ኢየሉጣ ዘሮሜ የሚለውን የሮሜ ሴት ኢየሉጣ፣ እንደ ኢየሉጣ ቅጽረ ኑፋቄ ነሠተ የሚለውን የሁለተኛው ቤት መነሻውን እናመጣለን። ጥርጥር አጥርን ነሠተ አፈረሰ። አንድ ጊዜ መልሰዋለሁ። ከመጀመሪያው ነው ጀምረን የምንፈታው። ኢያሱ ሆይ የተጋድሎ ሰላም ኃይልህ፣ ወደ ሁለተኛው ቤት ቤት መምጫ ወልደ ኢየሉጣ ዘሮሜ፣ የሮሜ ሴት እንደሆነች እንደ ኢየሉጣ ልጅ ወይም እንደ ሮማዊት ዘሮሜ የሚለውን በብዙ መንገድ መፍታት ይቻላል። እንደ ሮማዊት ኢየሉጣ ልጅ ቅጽረ ኑፋቄ ነሠተ። ወደኋላ ተመልሰን ቅጽረ ኑፋቄ የጥርጥር አጥርን ወይም ቅጽርን አፈረሰ ብለን እንፈታለን ማለት ነው። ያው እርከን ይባላል። እርከን የተባለበት በደረጃ ከላይ ወደ ታች፣ ከመጀመሪያው ወደ ሁለተኛው ማለፍ መተላለፍ እንዲቻል፣ ከታች ወደ ላይ ከላይ ወደ ታች ለመመላለስ እንዲመች ሆኖ የሚሰራ ማለት ነው። ከፍና ዝቅ ያለ እርከን ይባላል። ያው በእርሻ ስራ በቤት ስራ የተሰማሩ ሰዎች ያው ይህንን በደንብ ይረዱታል፣ ያውቁታል። ሌሎቻችን ቢሆን ስለዚህ እርከን የተባለበት አመክንዮ አንዱና ዋነኛው ኢያሱ ከሆይ ከዛ ደግሞ ወደ አድራጊው ወደ ባለቤቱ ወደ ቅኔ ባለቤት ኃይልህ የሚለው ነው። የሰጠ ባለቤት ወይም የቅኔ ባለቤት እንደገና ወደ ቤት ከቤት መነሻው ወደ ቤት መምጫው፣ ከዛ ወደ ሁለተኛው ቤት ቤት መምጫ ተመልሰን ደግሞ ከእንደገና ወደ ሁለተኛው ቤት መነሻ ተመላልሰን ነው የፈታ ነው እና እርከን ያሰኘው ይሄ ነው። አንዱ ወደ ሌላው ወደ ታችም ወደ ላይም እየተመላለሱ አስተካክሎ መፍታት መተርጎም በሚያስችል ሁኔታ የተዘረፈ ቅኔ ወይም የተቆጠረ ቅኔ ስለሆነ ማለት ነው። ሌላ ምክንያው በእርግጥ ሌሎች ሊቃውንት መምህራን ሊኖራቸው ይችላል። እንግዲህ ጎልቶ ሊነገር የሚገባው ግን ይሄ ነው ከስያሜው አንጻር። እሺ፣ ወደ ሁለተኛው የጎዳና ቅኔ አይነት እንሄዳለን። 26ኛው ጎዳና ቅኔ አይነት ነው። ይሄም ስሙ ተመሳሳይ ነው። ቅኔውም በይዘት ተቀራራቢ ነው። እርከን ይባላል። የቅኔው መነሻ ኪሮስ እግር የሚል ስለሆነ ቅኔውን ኪሮስ እግር በሚል ቅጽል መጥራት ወይም ማወቅ መጥቀስ ይቻላል። በይዘት የእዝል ጉባኤ ቃና ነው። እንዲህ ይላል። ኪሮስ እግር ዘተጋድሎ ኢያሱ ዘወንጌል ከነአን ጽንፈ ኢያሪኮ ያንሶሱ።
ኪሮስ እግር ዘተጋድሎ ኢያሱ ዘወንጌል ከነአን ጽንፈ ኢያሪኮ ያንሶሱ። እሺ፣ አሁን ወደ ፍቺው እናልፋለን። ፍቺውን ከሁለተኛው ቤት ዘወንጌል ከነአን ከሁለተኛው ቤት መነሻ እንጀምራለን። ከመጀመሪያው ዘወንጌል ከነአን ዘ የወንጌል ከነአን ሰው ለኢያሱ የሚቀጸል ስለሆነ ዘ፣ ስለዚህ ተስማሚውን ስም አውጥተን ሰጠን እንፈታዋለን ማለት ነው። ኢያሱ ሰው ስለሆነ ነቢይም ማለት ይቻላል። እንደ ባህሪው፣ እንደ ግብሩ፣ እንደ ተፈጥሮ መጥራት ይቻላል፣ መስጠት ይቻላል። ጨምሮ መፍታት ማለት ነው። የወንጌል ከነአን ሰው ኢያሱ፣ ኢያሱ የተጋድሎ እግር ኪሮስ ወይም ደግሞ የተጋድሎ ኢያሱ እግር ኪሮስ ጽንፈ ኢያሪኮ ያንሶሱ በኢያሪኮ ዳርቻ ይመላለሳል። ተመላለሰ ወይም ይመላለሳል። ቀዳማይም በካልአይ ካልአይም በቀዳማይ መፍታት ይቻላል። ስለዚህ ተመላለሰም ይመላለሳልም ብሎ መፍታት ይቻላል። አንድ ጊዜ መልሰዋለሁ ፍቺውን። ዘወንጌል ከነአን ከሚለው እንጀምራለን። የወንጌል ከነአን ሰው ኢያሱ፣ ወንጌል ከነአን ተመስሏል ማለት ነው። ኢያሱ የመጋደል ኢያሱ እግር ኪሮስ፣ እግርና ኪሮስ ደግሞ የሚመሰሉ ናቸው። የቅኔውን ባለቤት ነው ማለት ነው። ወደ ሁለተኛው ቤት ተመልሰን ከእንደገና ቤት መምቻው ላይ እንመጣለን። ጽንፈ ኢያሪኮ ያንሶሱ እግር ኪሮስ፣ የመጋደል ኢያሱ እግር ኪሮስ በኢያሪኮ፣ ይቅርታ ጽሑፉ ኢያሪኮ ተብሎ ተጽፏል፣ በስህተት ነው። ኢያሪኮ ነው መሆን ያለበት። በኢያሪኮ ዳርቻ ተመላለሰ ወይም ይመላለሳል ማለት ነው። ያው እርከን የተባለበት ምክንያት ከቅድሙ ጋር ተመሳሳይ ነው። በአፈታቱም ስንፈታ እንደዛ አድርገን የፈታነው፣ ታች ወርደን ወደኋላ ተመልሰን ወደፊት ሄደን ወደኋላ ተመልሰን ማለት ነው። እንዲህ አድርገን ነው አስማምተን አዋደን የፈታነው። ከዚህ አንጻር እርከን የሚል ስያሜ ተሰጥቶታል ማለት ነው። እሺ፣ ሁለተኛው ለዛሬ የምንቀጥለው ቅኔ ነው። ሶስተኛው እና የመጨረሻው የዛሬ የቅኔ ጎዳና አይነት አሳዛኝ የሚባለው የቅኔ መንገድ ነው፣ አይነት ነው። ንግሠ ህላዌሁ ለኪሮስ ብሎ የሚጀምር ስለሆነ በዚሁ ስም ንግሠ ህላዌሁ ለኪሮስ ተብሎ ቅኔው ከሌሎች ቅኔዎች ተለይቶ ሊጠራ ሊጠቀስ ይችላል ማለት ነው። በይዘት የሚበዙ ነው፣ ቅኔው የሚበዙ የሚባል ነው። እንዲህ ይላል ቅኔው፦ ንግሠ ህላዌሁ ለኪሮስ ንግሠ ቃል ሰሎሞን ሰሎሞን አስተዳለወ ጳውሊ ዳዊት ዘዘይጸልኦ ፈተወ እስመ በእግሩ ለይስሐቅ ወላዴ አብርሃም ወልድ ወልደ ተባርኮ ሀለወ። አንድ ጊዜ መልሰዋለሁ። ንግሠ ህላዌሁ ለኪሮስ ንግሠ ቃል ሰሎሞን ሰሎሞን አስተዳለወ ጳውሊ ዳዊት ዘዘይጸልኦ ፈተወ እስመ በእግሩ ለይስሐቅ ወላዴ አብርሃም ወልድ ወልደ ተባርኮ ሀለወ። ቅኔው ይህንን ይመስላል። አሁን ወደ ፍቺ እናልፋለን። ፍቺውን ለመፍታት የምንነሳው ወይም መፍታት የምንጀምረው ከመጀመሪያው ቤት መካከለኛው ንባብ ላይ ነው። መካከለኛው ንባብ ንግሠ ቃል ሰሎሞን የሚለው ነው። የሰሎሞን ቃል፣ ቃል ሰሎሞን የሚመሰል ነው። ስለዚህ የቃል ሰሎሞን ንጉስነት፣ ንግሰት ወይም ንግስና ኪሮስ፣ ንግስናና ኪሮስ ደግሞ እንመስላለን። የቃል ሰሎሞን ንግስና ኪሮስ፣ የኪሮስ ህላዌሁ ወደሚለው እንመለሳለን። አኗኗሩ ሰሎሞን፣ የኪሮስ ህላዌ ወደ ቤት መምቻው መደቡን እናነሳለን። ሰሎሞን የሚለውን ሁለተኛው ሰሎሞን፣ የኪሮስ ህላዌ ሰሎሞን፣ የኪሮስ ህላዌ ሰሎሞን ንግስናን አስተዳለወ አዘጋጀ። ማን? ወደ ሁለተኛው ስንሄድ ጳውሊ ዳዊት ዘዘይጸልኦ ፈተወ፣ የሚጠላውን የወደደ ዳዊት ጳውሊ ወይም ጳውሎስ ዳዊት፣ የሚጠላውን የወደደ ዳዊት ጳውሎስ የኪሮስ ህልውና ሰሎሞን ንግስናን አዘጋጀ፣ አስተዳለወ አዘጋጀ። ወደ ሶስተኛው ቤት እስመ በእግሩ ለይስሐቅ ወላዴ አብርሃም ወልድ፣ አብርሃም ልጅ፣ አብርሃም ልጅ የወለደው ይስሐቅ፣ በይስሐቅ እግር ወልደ ተባርኮ፣ ቤት መምቻው እናነሳለን። ወልደ ተባርኮ የመባረክ ልጅ አለና። እስመ እዚህ አስረጆ የሶስተኛው ቤት መጀመሪያ ላይ ያለ ሀለው የሚለው እሱ ደግሞ ቤት መምቻው መደብ ተቀባይ ሆኖ እናገኘዋለን። ወላዲ አብርሃም ወልድ፣ ወልድ አብርሃም፣ ወልደ አብርሃም የወለደው፣ ወላዲ ሳልስ ቅጽሉ ያው የወለደ አድራጊ ስለሆነ የወለደ ተብሎ ይቀጸላል። ወላዲ አብርሃም የአብርሃም ወላጅ አብርሃምን የወለደም ተብሎ መፍታት ይቻላል። አብርሃም የወለደው ብሎም ደግሞ ወላዲን ለይስሐቅ መቀጸል ይቻላል ማለት ነው። አብርሃም ልጅ፣ ወልድ አብርሃም የወለደው ይስሐቅ፣ በይስሐቅ እግር ወልደ ተባርኮ አለው የመባረክ ልጅ አለና። እሺ፣ አንድ ጊዜ እመልሰዋለሁ ፍቺውን። ከመጀመሪያው ቤት መካከለኛው ንባብ ወይም ደግሞ የጉባኤ ቃናውን መነሻውን ንግሠ ቃል የሚለውን እሱን እንጀምራለን፣ እናነሳለን። ንግሠ ቃል ሰሎሞን፣ የቃል ሰሎሞን ንግስና ኪሮስ፣ የኪሮስ ህላዌ ሰሎሞን፣ ቤት መምቻው ጋር ሰሎሞን፣ ሁለተኛው ሰሎሞን፣ የኪሮስ ህላዌ ሰሎሞን ንግስናን ተሳቢ ነው። ንግሠ የሚለው የመጀመሪያው የቅኔ መጀመሪያ ንግሠ የሚለው ይሳባል ማለት ነው። ለአስተዳለወ አዘጋጀን፣ አዘጋጀን ወይም ደግሞ አቆይተን የሰሎሞን የኪሮስ ህልውና ሰሎሞን ንግስናን ጳውሊ ዳዊት ዘዘይጸልኦ ፈተወ የሚጠላውን የወደደ፣ ዘ በቂ ነው ማለት ነው። የወደደ ተብሎ እዚህ ጋር ላልተጠቀሰ ወይም በንባቡ ስላልተገኘ የሚቀጸል ነው። የሚጠላውን የወደደ ጳውሊ ዳዊት፣ የመጀመሪያው ዘ ለጳውሊ ዳዊት፣ ለዳዊት የሚቀጸል ነው ማለት ነው። ጳውሊ ዳዊት አዘጋጀ። እስመ በእግሩ ለይስሐቅ ወላዲ አብርሃም፣ ወልድ አብርሃም የወለደው ይስሐቅ፣ በይስሐቅ እግር፣ በእግሩ ለይስሐቅ፣ በይስሐቅ እግር ወልደ ተባርኮ ሀለው የመባረክ ልጅ አለና ይላል። አሁን እንዲህ ተብሎ ይፈታል ማለት ነው። ይህም ያው እየተመላለሱ የሚፈቱት ነው። የሰምና ወርቅ ቅኔ ጠባዩ ከዚህ የራቀ ላይሆን ይችላል። ሁሉም ማለት ባለቤት፣ ግስ፣ ተሳቢ አድርጎ ወይም ደግሞ ባለቤት ተሳቢና ማሰሪያ አድርጎ በዚህ መንገድ ብቻ አይደለም የሚገኘው ቅኔ የሚቆጥረው፣ ተዘዋውሮ የሚፈታ፣ ተዘዋውሮ የሚነበብ፣ ለዜማ ልክ ሲባል፣ ለቤት መምታት ሲባል እንዲህ ተዘዋውሮ የሚቀኙትም የሚቆጥሩትም ቅኔ አይነት አለ። ስለዚህ ብዙ ከሰምና ወርቁ ብዙም የራቀ የተለየ አይደለም። አሳዛኝ የተባለው ከቃላቱ አደራደር ወይም ከአገባብ አጠቃቀም አንጻር እንዳልሆነ ግልጽ ነው። ቅኔው ከያዘው መልእክት ከቅኔው መንፈስ ጋር የተሰናኘ ስያሜ የተሰጠው ቅኔ ነው። እሺ፣ ለዛሬ እዚህ ላይ ይበቃናል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው ለዘላለሙ አሜን።